የሙሴ በትር። ዳግማዊ አንዱዓለም ነኝ። እግዚአብሔርም ሙሴን አለው፣ ይህ በእጅህ ያለው ምንድን ነው? አለው። እርሱም በትር ነው አለ። እግዚአብሔርም ሙሴን አለው፣ ወደ መሬት ጣለው አለው። እርሱም ወደ መሬት ጣለው፣ በትሩም እባብ ሆነ። ሙሴም ከእርሱ ሸሸ። እግዚአብሔርም ሙሴን አለው፣ እጅህን ዘርግተህ ጅራቱን ያዝ አለው። ሙሴም እጁን ዘርግቶ ጅራቱን ይዞ አነሳው፣ በእጁም በትር ሆነ። እግዚአብሔርም የአባቶቻቸው አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እንደ ታየህ ያምኑሃል አለው። ኦሪት ዘጸአት ምዕራፍ 4 ከቁጥር 2 ጀምሮ። ይህ የመጽሐፍ ቅዱስ ክፍል እንደሚያሳየው እግዚአብሔር ለሙሴ የሰጠውን ተአምራታዊ ኃይል ነው። እግዚአብሔር ሙሴን ለታላቅና ለኃያል ተልእኮ እንዳጨው እናያለን። በብሉይ ኪዳን ዘመን ባርነትና ግዞት የተለመደ ነገር ነበር። አምላክም ሕዝቦቹን ከባርነት ኃይሉንም ይገልጥ ዘንድ ግድ የሆነበት ጊዜና ሰዓት በደረሰ ጊዜ ይህ ሆነ። ሙሴም እስራኤላውያንን ከፈርዖን ባርነትና ከግብፅ ይዞ ወጣ። እስራኤላውያን ግን ሙሴን አሉት፣ በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸን። ከግብፅ ታወጣን ዘንድ ይህ ያደረግክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናልና ተወን፣ ለግብፅ እንገዛ አሉት። ሙሴም ለሕዝቡ አላቸው፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም እና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ሙሴና ሕዝቡም በቀይ ባህር ዳርቻ ደረሱ። እስራኤላውያን ግን በእጅጉ ተጨነቁ፣ የፈርዖን ሰራዊት ከኋላቸው ነበሩና። ሙሴም ከአምላኩ ከእግዚአብሔር የተቀበለውን ትእዛዝ ለመፈጸም ተነሳ። በባሕሩም ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የአዜብ ነፋስ አምጥቶ ባሕሩን አስወገደው፣ ባሕሩንም አደረቀው፣ ውሃውም ተከፈለ። የእስራኤልም ልጆች በባሕሩ መካከል በየብሱ ገቡ። ውሃውም በቀኝና በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ፈረሶችና ሰረገሎች ሁሉ እያሳደዱ በኋላቸው ወደ ባሕር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። የግብፃውያንንም ሰራዊት አወከ፣ የሰረገሎችም መንኮራኩር አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም አሉ፣ እግዚአብሔር ስለ እነሱ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን አለው፣ እጅህን በባሕሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸውም በፈረሶቻቸውም ላይ ይመለስ ይሸፍናቸውም አለው። ሙሴም እጁን በባሕሩ ላይ ዘረጋ፣ ባሕሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንን በባሕሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባሕር የገቡትን ሰረገሎችም ፈረሶችም የፈርዖን ሰራዊትም ሁሉ ከደነ። ከመጡት ሁሉ አንድም እንኳን የቀረ የለም። የእስራኤል ልጆች ግን በባሕሩ ውስጥ በየብሱ ሄዱ። ውሃውም በቀኝና በግራቸው እንደ ግድግዳ ሆነላቸው። እግዚአብሔርም በዚያ ቀን እስራኤላውያንን ከግብፅ እጅ አዳናቸው። እስራኤልም ግብፃውያን እንደሞቱ በባሕር ዳር አዩ። እስራኤልም እግዚአብሔርን በግብፃውያን ላይ ያደረገውን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም አመኑ፣ ባሪያው ሙሴንም አከበሩ። ኦሪት ዘጸአት ምዕራፍ 14 ከቁጥር 11 ጀምሮ። አሁንም እኛን ከክፉ ሰዎችና ከዲያብሎስ የወጥመድ ባህር ከፍሎ እንዲያሻግረን የሙሴ አይነት ታማኝ ትጉህና ጥበበኛ፣ ሀገራችንን ኢትዮጵያን ደግሞ ከዘረኝነት፣ ከጥላቻና ከሰይፍ መማዘዝ የሚያወጣና የሚያሻግር፣ ወደ አዲሲቷ የፍቅር፣ የአንድነትና የሰላም ምድር አዲሲቷ ዩቶፒያ የሚያደርሰን የሙሴ አይነት የእግዚአብሔር ባሪያ ሰው ትሰጠን ዘንድ እግዚአብሔር ሆይ እንለምንሃለን። አሜን። ዳግማዊ አንዱ ዓለም ነበርኩ።